እነዚህ መድኃኒቶች የሚከተሉት ናቸው። ኮሌስትሮልን የሚቀንሱ መድኃኒቶች፣ ከፍተኛ የደም ግፊትን ለመቀነስ የሚረዱ beta blockers፣ calcium channel blockers ወይንም ACE inhibitors የሚባሉ መድኃኒቶችን በመውሰድ የልብ ጫናን መቀነስ። Antiplatelet የሚባሉ መድኃኒቶች platelet የሚባሉ የደም ሴሎች እርስ በርሳቸው እንዳይጠባበቁ ያደርጋሉ። አስፕሪን፣ ይህ በጣም የሚታወቅ antiplatelet መድኃኒት ነው። ብዙውን ጊዜ የ heart attack አጋጥሞታል ተብሎ የሚጠረጠር ሰው ወዲያውኑ ይህ መድኃኒት ይሰጠዋል። ለልብ በሽታ በጣም ተጋላጭ ከሆንን ይህንን መድኃኒት በየቀኑ መውሰድ ተገቢ ነው። ከ65 ዓመት ዕድሜ በታች ከሆንን እና ለልብ በሽታ ብዙም ተጋላጭ ካልሆንን ይህን መድኃኒት መውሰድ የለብንም። Anticoagulants የሚባሉ መድኃኒቶች የ artery ቱቦዎች ውስጥ ደም እንዳይረጋ ያደርጋሉ። Nitrates፣ እነዚህ መድኃኒቶች ለምሳሌ nitroglycerin artery ቱቦዎችን ያሰፋሉ። ይህም የደረት ላይ ህመምን ይቀንሳል። Thrombolytic agents፣ እነዚህ heart attack ሲይዘን የሚፈጠሩትን የደም መርጋቶች ይሰባብራሉ። እነዚህም መድኃኒት ቶሎ ብለን heart attack ለያዘው ሰው ብንሰጥ ህይወቱን ልናተርፍለት እንችላለን። የልብ ቀዶ ጥገና ህክምናዎች፣ የአኗኗር ዘይቤ ለውጥ እና መድኃኒቶች የልብ በሽታችን ላይ በቂ ለውጥ ካላመጡ ሐኪሟ የሚከተሉትን ቀዶ ጥገና ህክምናዎች ልታዝልን ትችላለች። እነዚህም angioplasty ወይም የ coronary angiography ምርመራ ተካሂዶ በ coronary artery ዎች ላይ ችግር እንዳለ ካሳየ ይህ ህክምና ወዲያውኑ ይደረጋል። ህክምናውም እንደሚከተለው ነው። የ coronary artery ቱቦ ግድግዳ ላይ ልጥፍ ነገር መፈጠር ምክንያት የጠበበው ቱቦ ውስጥ በአንድ ጫፉ ከፊኛ ጋር የተያያዘ ቀጭን ቱቦ እንዲገባበት ይደረጋል። ከዚያም ፊኛው እንዲነፋ ይደረጋል። ይህም ሂደት የ coronary artery የደም ቱቦ ግድግዳ ላይ ያለው ልጥፍ የበለጠ ከግድግዳው ጋር እንዲለጠፍና ጠፍጣፋ እንዲሆን ያደርገዋል። ይህ ደግሞ በተወሰነ ረገድ የደም ቱቦውን ያሰፋዋል ማለት ነው። Stent፣ ይህ ማለት ወንፊት የሚመስል ቱቦ የጠበበ ወይንም የላሸቀ የደም ቱቦ ውስጥ እንዲገባ ይደረጋል። ይህም ቱቦውን ወጥሮ ስለሚይዘው የቱቦውን ሁልጊዜ ክፍት መሆን ያረጋግጥልናል። አንዳንዱ stent በመድኃኒት ሽፋን የተሸፈኑ ናቸው። እነዚህ መድኃኒቶች የደም ቱቦ እንዳይጠቡ ይረዳሉ። Coronary artery bypass surgery፣ ይህ ህክምና ደግሞ የተደፈነ የ coronary artery የደም ቱቦን ትተን ደም በሌላ vein ወይንም artery እንዲጓዝ ስናደርግ ነው። Heart transplant፣ ይህ የልብ ነቅሎ ተከላ ህክምና ነው። ይህ ህክምና የሚሰጣቸው የ heart failure በሽታቸው የመጨረሻ ደረጃ ላይ የደረሱ በሽተኞች ናቸው። Pacemaker፣ ይህ ማለት የደረታችን ወይንም የሆዳችን ቆዳ ስር የምትቀበር የኤሌክትሪክ መሳሪያ ነች። የኤሌክትሪክ ገመዶች ይህችን መሳሪያ ከልባችን ጋር ያያይዛሉ። መሳሪያ አነስተኛ የኤሌክትሪክ ኃይልን የሚፈልጉ መልእክቶችን ለልባችን እየለቀቀ የልብን ምት ይቆጣጠራል። አብዛኞቹ እነዚህ መሳሪያዎች የልብ ምታችን ሲሳሳት የሚለዩበት መሳሪያ አላቸው። ስለዚህ የልብ ምታችን ሲሳሳት ብቻ ነው ለልባችን እንዲያስተካክል መልእክት የሚልኩት። Implantable cardioverter defibrillator ICD፣ ይህ ልክ እንደ pacemaker መሳሪያ ሆኖ አደገኛ arrhythmias፣ ይህ ማለት ደግሞ በልባችን የኤሌክትሪክ ስርዓት ብልሽት ምክንያት የልብ ምት ዘይቤ እና ፍጥነት ትክክል ሳይሆን ሲቀር ነው። ሊከሰት ሲል ወደ ልባችን ከፍተኛ የኤሌክትሪክ ቻርጅ ይለቅና ልባችን ወደ ትክክለኛው የልብ ምት እንዲመለስ ያደርገዋል። Surgery to place ventricular assist devices ወይም VAD፣ የልባችን መድከም በመድኃኒት የማይሻሻል ሲሆን እና የልብ ቀዶ ጥገና ሕክምና እየጠበቅን ከሆነ ሐኪማችን ይህንን ሕክምና ልታዝልን ትችላለች። VAD ማለት የ mechanical pump ሲሆን የደከመውን ልባችንን ደም ወደ ሰውነታችን በመግፋት ያግዘናል። ይህንን መሳሪያ ለወራቶች ወይንም ለጥቂት ዓመታት መጠቀም እንችላለን። Total artificial hearts TAH ማለት የ mechanical pump ሲሆን የደከሙትን ventricles የሚባሉትን የልባችንን ክፍል ያግዛቸዋል። ይህንን መሳሪያ ለወራቶች ወይንም ለጥቂት ዓመታት መጠቀም እንችላለን። ይህ በ end stage heart failure ወቅትም ያገለግላል። VAD እና TAH የሚባሉት መሳሪያዎች ልባችን ውስጥ እንዲቀበሩ ልባችን በቀዶ ጥገና መከፈት አለበት። Transmyocardial laser revascularization TMLR። ይህ ህክምና angina የሚለውን በሽታ ያክማል። ይሄ ህክምና የሚወሰደው ሌሎች ህክምናዎች ካልተሳኩ ነው። CABG የሚባለው ህክምና ካልሰራ ይህ ህክምና ሊወሰድ ይችላል። ብዙ ጊዜ ይህ ህክምና ከ CABG ህክምና ጋር አብሮ ይሰጣል። ይህ ህክምና ብቻውን የሚሰጥ ከሆነ በትንሽ ቀዳዳ የልብ ቀዶ ጥገና ህክምና ይሰጣል። በዚህ የቀዶ ጥገና ህክምና ሐኪሟ ጨረር ተጠቅማ በልባችን ጡንቻና left ventricle በሚባለው የልባችን ክፍል ውስጥ ጥቃቅን ቱቦዎች ትሰራለች። እነዚህ ቱቦዎች ኦክሲጅን በበቂ ሁኔታ ያለው ደም ለልብ ጡንቻዎቻችን ያቀርባሉ። የልብ በሽታ ቢኖርባችሁም ጤናችሁን ለማሻሻል ብዙ ማድረግ የምትችሏቸው ነገሮች አሉ። እነዚህም ሲጋራ አለማጨስ፣ የሚጨስበት ቦታ አለመሆን፣ ከፍተኛ የደም ግፊት ካለብን ይህንን መታከምና መቆጣጠር ያስፈልጋል። Saturated fat፣ trans fat እና ጨው ወይም ሶዲየም ያልበዛበት ምግብ መመገብ። Saturated fat በብዛት ያለባቸው ምግቦች የሚከተሉት ናቸው። ቀይ ስጋ፣ fat ያላቸው የወተት ውጤቶች፣ የኮኮናትና palm ዘይት። Trans fat በብዛት ያለባቸው ምግቦች የሚከተሉት ናቸው። በጣም የተጠበሱ ፈጣን ምግቦች፣ የዳቦ ውጤቶች፣ የታሸጉ የቁርስ ምግቦች፣ ማርጋሪኖች፣ የድንች ጥብስ፣ cookies ናቸው። በሳምንት ቢያንስ 150 ደቂቃ መካከለኛ የስፖርት እንቅስቃሴ ማድረግ፣ ጤናማ ክብደት እንዲኖረን ማድረግ አለብን። የስኳር በሽታ ካለብን በደማችን ውስጥ ያለውን የስኳር መጠን መቆጣጠር ያስፈልጋል። ለአልፎ አልፎ የጤና ክትትል ሐኪማችንን ማየት ተገቢ ነው። ሐኪማችን እንዳዘዘን መድኃኒታችንን መውሰድ፣ ጥሩና በቂ እንቅልፍ መተኛት፣ በየወቅቱ የደም ግፊት፣ የስኳር መጠንና የኮሌስትሮል መጠናችንን መለካት ያስፈልጋል። የአእምሮ ጫናን በተመስጦ ስፖርትና የመዝናኛ ስፖርት በመስራት ማስወገድ ያስፈልጋል።